በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ ካህናት፣ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶችና ወንድሞች በሰማዩ አምላካችን በሕያው እግዚአብሔር ስም እንደምንሰነበታችሁ አሜን። በቸርነቱ የሰበሰበን በፍቅሩ የጠራን ቅዱስ ሕያውና ዘላለማዊው አምላክ እግዚአብሔር ዛሬም ዘወትርም ስሙ የተመሰገነ ይሁን። የእውነት መምህር መምህረ ጽድቅ የምንለው የእውነት መምህር የሆነው መምህረ ጽድቅ ኢየሱስ ክርስቶስ በመካከላችን እንዲገኝ፣ እንዲያስተምረን፣ ጉባኤያችንን እንዲመራልን፣ እንዲባርከን፣ የእርሱን ኃይል የእርሱን ነገር እንድንረዳ እንድናስተውል አስተዋይ አእምሮ እንዲሰጠን ቅዱስ ፈቃዱ ይሁንልን። የሊዲያን ልብ የከፈተ ጌታ እግዚአብሔር መንፈስ ቅዱስ ዓይነ ልቦናችንን ያብራልን፣ እዝነ ልቦናችንን ይክፈትልን። እንደ እግዚአብሔር ፍቃድ ካቆምንበት የኤፌሶን መልእክት ምዕራፍ 1 ቁጥር 19 ወደ ምዕራፍ 1 ቁጥር 20 በማለፍ ቀጣዩን የዛሬውን ትምህርት በቁጥር 20 እና በቁጥር 21 ላይ ትኩረት በማድረግ እንማማራለን። እግዚአብሔር አምላካችን የቃሉን ደጅ እንዲከፍትልን ቅዱስ ፈቃዱ ይሁንልን። ጌታ እግዚአብሔር መንፈስ ቅዱስ የመገለጥን መንፈስ አብርሆትን ለሁላችንም እንዲሰጠን የእግዚአብሔርን የብርታቱን ኃይል አስተውለን ወደዚህ ወደ እግዚአብሔር ብርታት፣ ወደ እግዚአብሔር ኃይል፣ ወደ እግዚአብሔር ጉልበት እንድንገባ እንድንጠጋ፣ በዛም ጉልበት ውስጥ ደግሞ እንድንጠቀም ሁላችንንም በቸርነቱ ይርዳን። አሜን። ባለፈው ቁጥር 19 ስንመለከት ታስታውሱ ከሆነ ከቁጥር 18 ጀምሮ ቅዱስ ጳውሎስ የልቦናችን ዓይኖች ሲበሩ ሶስት ነገሮችን እንደምናይ እንደምናስተውል ነግሮን ነበረ። አንደኛው እዛው ቁጥር 18 ላይ የተጠቀሰው የመጥራቱ ተስፋ ምን እንዲሆን ማወቃችን ነው። ለምን ተጠራን? የተጠራንበት ተስፋ ምን መሆኑን ማወቅ እንጀምራለን ዓይኖቻችን ሲበሩ። ብዙ ጊዜ ሰው የተጠራበትን ምክንያት እውነተኛውን ተስፋ ካላወቀ በጊዜያዊው ነገር ይሸንፋል። እግዚአብሔር ዘላለማዊ ተስፋ የላቀ ተስፋ ሰጥቶ ለሚሻለው ለዘላለማዊው ተስፋ የጠራን። ስለዚህ ሰው መጠራቱን የጠራው እግዚአብሔር መሆኑ የመጥራቱ ተስፋ ደግሞ ምን እንደሆነ በደንብ አድርጎ ሲገባው ጊዜያዊው ፈተና ለዚህ ሰው ምንም ነው የሚሆነው። ሁለተኛ በዚሁ ክፍል ላይ የተቀመጠልን በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ታውቁ ዘንድ ነው የሚለን። የጠራን ከፍ ያደረገን እግዚአብሔር ርስት አዘጋጅቶልናል። የተዘጋጀልን ርስት ምድራዊ ርስት አይደለም፣ አላፊ ርስት አይደለም፣ ምድራዊ ክብር አይደለም፣ የሚያልፍ ክብር አይደለም። በቅዱሳን ዘንድ ያለው ክብር፣ በቅዱሳን ዘንድ ያለው ርስት እግዚአብሔር በሰማይ ያዘጋጀው ክብርና ርስት ነው። ይሄ ብቻ አይደለም። አሁን እዚህ ኖረን በመንፈሳዊው ዓለም ላይ የምንቀዳጀው መንፈሳዊ በረከትና ክብር አለ። ያንን መውረስ ያንን ማግኘት ነው። ያንን ለመውረስና ለማግኘት ግን አንድ ሰው ዓይኖቹ ሊበሩለት ይገባል። ቁሳዊው ነገር በቅዱሳን ዘንድ ያለንን ክብርና ርስት እንዳናይ ያደርገናል። ዓለማዊው ሕይወት ያ ሰማያዊውን ክብር እንዳናየው ያደርገናል። ስለዚህ በጥቂቱ መከራ እንሰቀቃለን። ጥቂቷ የዓለም ነገር ታታልለናለች። ጌታችን መድኃኒታችን ኢየሱስ ክርስቶስ በእሾህ መካከል ስለወደቀው ዘር ሲናገር የነገረን ይህን የሚያመለክት ነገር ነው። ምንድን ነው ያለን በዚሁ ስፍራ ላይ? በእሾህ መካከል የወደቀው ያው ዘር ነው።
ስር ሰዶ አድጓል። ከመጀመሪያው በመንገድ ከወደቀው የሚለየው ስር መስደዱ ነው። የሚሻለውም በዚህ ነው። ደግሞ ከሁለተኛው በጭንጫ ላይ ከወደቀውም እጅግ ይሻላል፣ ምክንያቱም መብቀል ችሏል። ሶስተኛው ግን አላስወጣ ያለው ነገር ምንድን ነው ሲባል እሾህ አንቆ መያዙ ነው። ይሄ ዘር እኛ ነን፣ ዘሬው እግዚአብሔር ነው። እሾሁን ክርስቶስ ራሱ ሲተረጉምልን የዚህ ዓለም ሐሳብ፣ ባለጠግነት፣ ክብርም አንቆ ያዘው ነው። የዚህ ዓለም ሐሳብ ምድራዊ ክብር፣ የባለጠግነት ጉዳይ፣ ይሄ ብቻ ሲታሰብ ሰው በእግዚአብሔር ዘንድ ያለውን ርስትና ክብር ይረሳዋል። ሰው ዓይኑ ሲበራ የተዘጋጀለትን ሰማያዊ ስፍራ ርስቱን ያውቃል። ርስቱን እዚህ ሆኖ ይወርሳታል። ርስቱን የሚያሳጣውን ማንኛውንም ነገር ይንቃል። ማንም ቢሆን መናኛ ነገር መርጦ የከበረ ነገርን የሚጥል የለም። እውነት አይደለም? ተፈጥሯዊ ነገራችን ይመስለኛል አይደለም? በዚህ የማይስማማ ሰው ይኖራል እንዴ? ሁላችንም ብንሆን ምን አይነት ነገር ነው የምንመርጠው? የሚሻለውን እንመርጣለን። እውነት ነው። መንፈሳዊው ዓለም የሚሻል ክብር፣ የሚሻል ርስት በሰማይ እንዳለ ይነግረናል። ይሄ በቅዱሳን ዘንድ ያለን ክብርና ርስት ነው። ዓይኖቻችን ሲበሩ እግዚአብሔር በቅዱሳን ኅብረት ውስጥ ያዘጋጀልንን ርስት ማየት እንጀምራለን። አብርሃም እኔ ወደማሳይህ ምድር ውጣ ተባለ፣ ወጣ። በስጋው ዓይን አላያትም። እግዚአብሔር ያየለትን ግን አይቶ ነው የወጣው። ያቺ ርስት ማለት እግዚአብሔር ለእኛ ያየልን የምትሻል ሀገር፣ የምትሻል ምድር እንዳለች ማየት ማስተዋል መጀመር ማለት ነው። ስለዚህች ነው እንግዲህ መጻሕፍት በብዛት የተጻፉት። አባቶቻችን ሲመርቁ ሰምታችኋል። ጣዕመ መንግሥተ ሰማያትን ምረረ ገሃነምን ያሳድርብን ይባላል አይደል? ይግለጥልን ይባላል። ለምንድን ነው ሰው ይህንን ሲያውቅ የሚኖረው አኗኗር ይለወጣል፣ ይለወጣል። አሁን አንዳንድ ጊዜ እንኳን አንዳንድ የውጭ ሀገር ጉዞ ይጀምሩና ሰዎች በቃ ልክ ቪዛ ተመቶላቸው እርግጠኛ ሲሆኑ ትንሽ አኗኗራቸውም አነጋገራቸውም ይቀይራል አብሮ። በክፉ ላይሆን እኮ ይችላል፣ ግን ተጨማሪ ልበ ሙሉነት ይሰማቸዋልና እየቀላቀሉ የሚጠቀሟቸው ቃላቶች ሁሉ የልምምዶቻቸው ውጤቶች ናቸው። ለምን እንደሚሄዱ የሚያውቁት ነገር አለ። እንደተዘጋጀላቸው እርግጠኛ የሚሆኑት ነገር አለ። ትዳር የቆረጠ ሰው፣ የሰርጉን ቀን ያወቀ ሰው ዝግጅቱ ለምንድን ነው? ለጋብቻ ነው አይደል? ለምን ሊገባ ነው? ሌላ ህይወት ውስጥ ሊገባ ነው። ስለዚህ ለዛ የሚያስፈልገውን ዝግጅት ያደርጋል። እንደዚሁ ነው። ቤተሰቦቻችን ያወረሱን ያስቀመጡን የተከማቸ ብዙ የሚባል ሀብት ንብረት ኖሮ ያ በፍርድ ቤት ውሳኔ ብቻ የሚጠብቅ ሌላ ጥያቄ የሌለበት መሆኑን ስናውቅ ማቀድ አንጀምርም? አንጀምርም? ይጀመራል እንጂ ብዙ ነገር መታሰብ ይጀመራል። አኗኗራችንንም ለዛ ዝግጁ ነው የምናደርገው። የሰማዩ አባት እግዚአብሔር ያዘጋጀልንን ርስት ስናይ አኗኗራችን ልክ እንደዚሁ ሰማያዊ ነው የሚሆነው። ያንን በደንብ አጥርተን ማየት ስንችል፣ ስለዚህ ቅዱስ ጳውሎስ ዓይኖቻችሁ ሲበሩ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ታውቃላችሁ ነው። ስለዚህ ታውቁ ዘንድ እለምናለሁ ነው የቅዱስ ጳውሎስ መልእክቱ። ሌላው እዛው ቁጥር 19 ላይ የተቀመጠልን ለዛሬው ትምህርት መነሻ የሚሆነን ሶስተኛው ነጥብ ምን ነበር? የኃይሉ አንዳንድ ሰይጣን ኃይሉን የመጨረሻ የሚያሳይበት አጋጣሚ አለ። የመጨረሻ ኃይሉን የሚገልጥበት ያ የሰይጣን ኃይል መገለጥ ምን መስሎ ይታየናል? እኛ የመጨረሻው ትልቁ ኃይል ይመስለናል። አሁን አንዳንድ ሲኒማ ቤቶች ላይ ፊልም ሲታይ የምናውቀው እርምጃ የሚጨፈልቀን መስሎ ሁሉ ይሰማናል። ግን ያንጨፈልቀናል። ያ ድምፅ ደግሞ አንዳንድ መነጽሮች አሉ የሚደረጉ ድርጊቶቹን ወደ ሰው የሚያመጡ አይደለም። ስለዚህ ያን እያየ ያለ ሰው አውሬ ከወጣ አውሬው የሚበላው ነው የሚመስለው፣ ግን አውሬው ይበላዋል። ልክ የሰይጣን አሰራር እንደዚህ ነው። ይቅርታ፣ ያን ኢንዱስትሪ ሰይጣናዊ ነው እያልኩት አይደለም። ሁሉም ነገር በክርስትናው ያለን እይታችን ግልጽ ነው። የምንጠቀምበት አጠቃቀም፣ የምንደገፍበት መደገፍ፣ የምናስብበት መንገድ፣ የሚያስተላልፉት ሰዎች የሚያስተላልፉበት መንገድ ነገሩ በጎ ክፉም ያደርገዋል እንጂ በራሱ በጎ በራሱ ክፉ ነው። ያው ፊልም የቅዱስ ጊዮርጊስን ፊልም ቢሰራ ያው ፊልም፣ ያው ኢንዱስትሪ፣ ያው ቴክኖሎጂ The Passion of the Christ ን ሲሰራ መልእክቱ ሌላ ነበር፣ ሰማያዊ ነበር አይደል? ስለዚህ ምናችን ነው ስንል አጠቃቀማችን፣ እይታችን ነው። ክርስትና ለሁሉም ነገር ቁርጥ ያለ ትክክለኛ የሚባል እይታ አለው። አሁን ወደ ተነሳንበት ምሳሌ ወደ መሰልንበት ነገር እንምጣ። ሰይጣን ታላቅ ኃይል አለኝ ብሎ ያሳየናል በሕይወታችን ውስጥ። የመጨረሻውን ኃይሉን ክርስቶስ ገልጦልናል። ስጋችሁን መግደል ነው። ስጋችንን ሊገድለው ይችላል። ስጋችሁን የሚገድሉትን ነፍሳችሁን ግን ምንም ማድረግ የማይችሉትን ምን አትበሉ ነው። አትፍሩ። የመጨረሻው አቅም፣ የመጨረሻው ኃይል፣ የመጨረሻው የዚህ ዓለምና የጠላት ጉልበት በሞተ ስጋ የሚገለጥ ነው። ከዛ ደግሞ በመለስ እንደየአቅማችን አሉ የምንፈተናቸው የምንሞገታቸው ነገሮች አሉ። በጣም ለእኛ የከፋ መስሎ የሚታይ አሁን ሌሊት የጨለማ ሰዓት፣ ሰዓተ ሌሊት የምንለው ማለት ነው። ይህች የሌሊት ሰዓት የሌሊት ሰዓት የምንላት የሌሊት ሰዓትነቷ አንዳንድ ጊዜ በጣም አስፈሪ የሚሆንበት ጊዜ አለ አይደለም? አስፈሪ በጣም ልክ ሲነጋ የሌሊት ፍርሃታችሁን አስባችሁ ታውቃላችሁ? ልናፍር ሁሉ እንችላለን አይደለም? ምን ሆኜ ነው አይነት ስሜት ሊሰማን ሁሉ ይችላል። በተለይ በልጅነት ይሄ ነገር በጣም ያጋጥማል። በልጅነት አእምሮ ውስጥ እኔ ማስታውሳቸው በጣም አስደንጋጭ የነበሩ የሌሊት ሰዓቶች አሉ። ሲነጋስ ምንም ናቸው አይደል የሚሆኑት? ሰይጣን በዚህ ምድር ላይ የሚያሳየን ብርታትና ኃይል እንደዚህ ልክ እንደ ቅዠት ሆኖ በጊዜያዊነት የሚያልፍ ነው። ግን ሊያስፈራን ይችላል፣ ሊያስደነግጠን ይችላል። ግን የጠላት ኃይል በእግዚአብሔር ኃይል ይሻራል። የጠላት ኃይል ከእግዚአብሔር ኃይል አይበልጥም። የጠላት ኃይል ጊዜያዊ ኃይል ነው። የእግዚአብሔር ኃይል ግን ዘላለማዊ ኃይል ነው። ስለዚህ የእግዚአብሔርን የኃይሉን ታላቅነት ማወቅ ለአንድ ክርስቲያን እጅግ በጣም አስፈላጊ ነው። የእግዚአብሔር የኃይሉ ታላቅነት አንዳንድ ጊዜ እጅግ ድካም በሚመስል፣ ሽንፈት በሚመስል፣ ውርደት በሚመስል መንገድ ሊገለጽ ይችላል። ክርስቶስ በዚህ ምድር ላይ ሲኖር የመስቀል ጉዞ እንደ ጠቅላላ ብናየው ምንድን ነው? ሽንፈት ነው አይደለም የሚመስለው። ክርስቶስ ግን ተሸንፎ አሸንፏል። እስከ መስቀል ሞት ድረስ ታዞ ለእኛ ታላቁን ክብርና ኃይል አልብሶናል።
የእግዚአብሔር ኃይል፣ የእግዚአብሔር ብርታት፣ የእግዚአብሔር ጉልበት የሚገለጥበት እጅግ የተለየ መንገድ አለ። ስለዚህ አንድ ክርስቲያን እንዲሁ ተቀምጦ የእግዚአብሔርን ኃይል ማሰብ የሚችለው ዓይኖቹ ሲከፈቱ ነው። ይህንን የእግዚአብሔርን ኃይል እግዚአብሔር ለእኛ ብዙ ድንቅ በማድረግ ሊገልጠው ይችላል። መርዝ ሰውን ይጎዳል። እውነት አይደለም? የእባብ መርዝ ጊንጥ ምን ያደርጋል? ይገላል። ግን እባቡንና ጊንጡን ትረግጣላችሁ አለ። የሚገል መርዝ ጠጥታችሁ ምንም አትሆኑም አለ ጌታ ለደቀ መዛሙርቱ። ከዛ ከመርዙ ጉልበት የማን ኃይል ስለሚበልጥ ነው? የእግዚአብሔር ኃይል፣ የስሙ ኃይል ስለሚበልጥ ነው። የስሙ ኃይል ይበልጣል። የስሙን ኃይል ተረድተን የእግዚአብሔርን ኃይል ተረድተን ስንጠራና ምንም ነገር ስንወስድ የእግዚአብሔር ኃይል እዛ ካለው ኃይል በላይ ክብሩ ይገለጣል። ይሄ ብቻ አይደለም። አጋንንት ኃይል አላቸው። በሰው ላይ ይገባሉ፣ የሰውን ሕይወት ከንቱ ያደርጋሉ። የእግዚአብሔር ኃይል ማንን ያወጣል? አጋንንትን ያወጣል አይደል? ወንጌላዊው ቅዱስ ማርቆስ ወንጌሉን የጻፈው ለሮም ሰዎች ነው ይባላል። የሮም ሰዎች ኃያል ነን ብለው ስለሚያምኑ እነሱ የሌላቸውን ኃይል የገለጠላቸው ነበር። ክርስቶስ የእግዚአብሔር ልጅ ነው። በአጋንንት ላይ ኃይል አለው። ክርስቶስ በደዌ ላይ ኃይል አለው። ክርስቶስ በሞት ላይ ኃይል አለው። ክርስቶስ በተፈጥሮ ላይ ኃይል አለው። ሰው የሌለው ኃይል ሲሰቀል ፀሐይ፣ ጨረቃ ጨለመ፣ ደም ሆነ አይደል? ሮማዊ ወታደር የክርስቶስ መስቀል ስር ሆኖ ይህ በእውነት የእግዚአብሔር ልጅ ነበር ብሎ ሲመሰክር ማርቆስ ያስነብበናል። የእግዚአብሔርን ምን እየገለጠልን ነው? ኃይል። የእግዚአብሔር ኃይል ሲገለጥ ግን ሊገባው የሚችል ሰው ዓይኑ የተከፈተ ነው። ያ ሮማዊ ያንን ተፈጥሯዊ ሂደት አይቶ ገባው። ምን ገባው? የእግዚአብሔር ኃይል ገባው። የኃይሉ ታላቅነት እንዲገለጥልን መለመንና ማመን አለብን። በቅዱስ ጳውሎስ ትምህርት መለመንና ማመን አለብን። በሕይወታችን ውስጥ የእግዚአብሔር የኃይሉ ታላቅነት እንዲገለጥ በደንብ ልባችንን ለእግዚአብሔር እንስጠው። በጸሎት የአንተ ኃይል ይገለጥ ብለን ለእግዚአብሔር በእውነት ቦታ እንስጠው። የእግዚአብሔርን ኃይል በሕይወታችሁ ታዩታላችሁ። እግዚአብሔር እንደ ሰው እየጮኸ የሚሰራ አይደለም። እየፎከረ እዚህኛው ሜዳ እዛኛው ወንዝ ላይ እንገናኝ ይዋጣልናል የሚል አይደለም። እግዚአብሔር ሲሰራ ይታያል፣ ሲያደርግ ይገለጣል። ኃይሉን በብዙ መንገድ ይገለጣል። አሁን ቅድም የተነበበልን ታሪክ አለ አይደለም? ስንክሳሩ ላይ ዜና መዋዕል ላይና መጽሐፈ ነገሥት ላይ የምናገኘው ታሪክ ነው። ሰናክሬም በሰራዊት ብዛት የተገደለበት ሰራዊት ብቻ ስንት ነው የተባለው? 185,000። በዛ ዘመን የዓለም ሕዝብ ስንት ሆኖ ነው አሁን እሱ 185 ሰራዊት የነበረው? በጣም ብዙ እኮ ነው። የዓለም ሕዝብ ቁጥር በእጥፍ በእጥፍ እየጨመረ የመጣው የሚባልባቸው እነኚህ ያለፉት 200 ዓመታት ናቸው አይደለም? ባለፉት 50 ዓመታት ውስጥ እንኳን የዓለም ሕዝብ ቁጥር እጅግ በጣም ዝቅተኛ ነበር። እና አንድ ሰራዊት ወደ አንድ ሀገር ሲሄድ ይህን ያህል 185,000 ሰራዊት ሲያስከትት በጣም ብዙ ሰራዊት ነው። በዛን ዘመን ከነበረው ሕዝብ አንጻር ስታነጻጽሩት በጣም ብዙ ነው። እንኳን ያኔ አሁንም ቢሆን ብዙ ነው አይደለም? አሁን ለአንድ ሰራዊት የእኛ ሀገር ሰራዊት እንኳን ቢያስከትትና ይህን ያህል ሰራዊት ቢሄድ በጣም ብዙ ሰራዊት እኮ ነው አይደለም? በጣም ብዙ ነው። ይህን ያህል ሰራዊት ይዞ የወጣ ነው። ግን ከዛ ከሰራዊት ኃይል የማን ኃይል በለጠ? የእግዚአብሔር ኃይል በለጠ። የተጻፈለትን ደብዳቤ ቤተ መቅደስ ውስጥ ወስዶ አስቀመጠው። ወስዶ አስቀመጠው ደብዳቤው እና በእግዚአብሔር ፊት አለቀሰ።
185,000 ሰራዊት ከዘለላ አምባ ማን ይበልጣል ነው አሁን የሚሆነው ውድድሩ አይደለም። ዘለላ አምባም 185,000 ሰራዊትም ሳይሆን የእግዚአብሔር ኃይል በዛች በእንባ ውስጥ ይገለጣል። ሲገለጥ እንባዋ ጎርፍ አድርጋ ትወስዳለች። ጎርፍ አድርጋ ትወስዳለች። ኃይል አላት፣ ትገለጣለች። ስለዚህ ሰናክሬም ከነ ሰራዊቱ ተሸነፈ። በማን ኃይል? በማን ኃይል? በደንብ ግለጡት። በማን ኃይል? የእግዚአብሔርን የኃይሉን ታላቅነት እንወቅ። አማኝ ሆነን የምንጸልይ ሆነን ፍትርት ኖሮን ብዙ ጊዜ ለራሳችን የሚያዳላ ፍትህ ነው ያለን። ትክክለኛ ፍትህ የለንም። ፍትርት ኖሮን እውነተኛ ቀጥተኛ ፍትህ ህሊናችን አእምሯችን እየሰጠ እንዲህ ሆነን ብናምን የእግዚአብሔር ኃይል ለማዳን ይገለጣል። ምክንያቱም መጽሐፍ የሚነግረን ነገር አለ። የእግዚአብሔር ኃይል ለማዳን ነው ይለናል። ምን ለማድረግ ነው? ለማዳን። አሁንም የማዳን የእግዚአብሔር ኃይል ትሰራለች። ዕለት ዕለት ትሰራለች። በየደቂቃው ትሰራለች። በደዌ ላይ ትሰራለች። በአጋንንት ላይ ትሰራለች። በክፋት ላይ ትሰራለች። በእኛም ውስጥ ትሰራለች የእግዚአብሔር ኃይል። ሰው የእግዚአብሔርን ኃይል ሲያይ እንዲህ ይጠቀምበታል። ለክርስቲያን ግን የሚበልጠው ኃይል እግዚአብሔር ያዘጋጀው ዘላለማዊ መንግስት ውስጥ ያለው ኃይሉ ነው፣ ኃይሉ ነው። ስለዚህ ቅዱስ ጳውሎስ የእግዚአብሔርን ኃይል እንዲህ ከገለጠልን በኋላ ዛሬ የምንማርበትን ትምህርት ቀጥሎ ያነሳዋል። በዚህ በቁጥር 20 እስከ ቁጥር 21 ላይ የእግዚአብሔር ኃይል የተገለጠበትን አንድ ታላቅ ምስጢር ይነግረናል። እርሱም ትንሣኤ ክርስቶስ ነው። የክርስቶስ ትንሣኤ፣ የክርስቶስ ከሙታን መካከል መነሳት። ይሄ የእግዚአብሔር ታላቅ ኃይል የብርታቱ ጉልበት የተገለጠበት ነው። እግዚአብሔር ምን ማድረግ እንደሚችልና ለሰው ያዘጋጀው ክብር የተገለጠበት ነው። እግዚአብሔር ለሁላችንም ማስተዋል ይስጠን። ይህንን እንድናቅ የነ ቅዱስ ዮሐንስ አፈወርቅ አምላክ የቅድስት ቤተ ክርስቲያን አምላክ ለሁላችንም ጥበቡን ምስጢሩን ማስተዋሉን ይግለጥልን። እናታችን የቅድስት ድንግል ማርያም የቅዱሳን ሁሉ ጸሎት አትለየን። አሜን። ቃሉን ላንብበው። ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል ይላል። ቁጥር 19 መልሼ ላስታውሳችሁ። የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው አይደለም የተባለው? የእግዚአብሔር የኃይሉን ታላቅነት የምናይበት የሚታይበት እግዚአብሔር ያሳየበት ስም አጠራሩ ከፍ ከፍ ይበልና የአንድ ልጁ የስግው ቃል የኢየሱስ ክርስቶስ ትንሣኤ ነው። እንዴት የሚለውን አሁን እንመጣበታለን። መጀመሪያ ላይ ግን አጥርተን ማለፍ ስለሚገባን አጥርተን እንለፍ። እዚህ ጋር ምን የሚል ቃል ነው የምናየው? ክርስቶስንም ከሙታን ሲያስነሳው የሚል ቃል አለ። ተነሽ ማን? ክርስቶስ። አስነሽ ማን? አብ አይደለም? በዚህ አባባል በዚህ አገባብ፣ ምክንያቱም ከላይ ስለ አብ ተናግሯልና አሁንም እዚህ ጋር ለመደምደሚያ ሆኖ የምዕራፉ መጨረሻ ላይ የሚያመጣው ማንን ነው? አብን። እና ለአንዳንድ ሰዎች ምን ይመስላቸዋል? ወልድ እንደ ማንኛውም ሰው የአብ አስነሽነት አስፈልጎት የተነሳ ይመስላቸዋል። እንደዚህ አይነት ጥቅሶችን ያነሱና እነዚህ ሰዎች ምን ይላሉ? ሎቱ ስብሐት ይላሉ አባቶቻችን። እንዲህ አይነት ነገር ሲገለጥ ክብር ምስጋና ይግባውና ማለት ነው። ሎቱ ስብሐት ማለት ክርስቶስ ክብር ምስጋና ይግባውና እንዲህ ሊባል ሳይገባው የሚሉት ነገር አለ። ወልድ ፍጡር ነው፣ ስለዚህ አብ አስነሳው። እንደ ማንኛውም ሰው ወልድ ምን ያስፈልገዋል የሚል ትርጉም አላቸው መሰላችሁ? አስነሽ። ይሄ ግን አይደለም መጽሐፍ ቅዱስን ስንመረምር። በተቃራኒው ደግሞ አንዳንድ ሰው ይሄ የመጽሐፍ ቅዱስ ክፍል ሲነበብ ሲሰማ ወይም ደግሞ በትምህርት መካከል ሲነገር ሲሰማ ክርስቶስን አስነሳው ማለት አሃ አንተ ክርስቶስ አስነሽ ይፈልጋል ብለህ ታምናለህ ማለት ነው የሚል ትርጉም የሚሰጣቸውና እንደዚህ አይነት ጥያቄ የሚጠይቁ ሰዎችም አሉ። ግን ይሄ ማለት ክርስቶስን አስነሳው ወይም ክርስቶስን ሲያስነሳው የሚለው ቃል ምን ማለት ነው የሚለውን እንይ። መጀመሪያ እዚህ ጋር አንድ ግልጽ መሆን ያለበት ትምህርት አለ። ምስጢረ ሥላሴ የምንለው ትምህርት ምን? ሁላችሁም ንገሩኝ። ምን? ምስጢረ ሥላሴ፣ የእግዚአብሔር የአንድነት የሶስትነት ምስጢር። እግዚአብሔር የአንድነት የሶስትነት ምስጢር አለ። እግዚአብሔር አንድነት ሶስትነቱን በሂደት ለፍጥረቱ ገልጧል። እግዚአብሔር አንድነት ሶስትነቱ ለተወሰኑ ለሚያምኑ ለደረሱበት የተገለጠላቸው ጉዳይ ነበር። ለሁሉም ሰው ግልጽ አልነበረም። ዘመነ ብሉይ ስናይ ጌታችን ኢየሱስ ክርስቶስ እንደነገረን ዓለም ከተፈጠረ ጀምሮ የተሰወረውን ምስጢር እገልጣለሁ አለ ጌታ። ጌታ ሲጸነስ የእግዚአብሔር አንድነት ሶስትነት ምስጢር ተገልጧል። ሲጸነስ፣ ከዛም በትምህርቱ ተገልጧል። ሲጠመቅም ሰማያት ሲከፈቱ አንዱ የተገለጠልን ምስጢር ምንድን ነው ስንል የእግዚአብሔር አንድነት ሶስትነት የተገለጠልን። አሁን ሲጸነስ ተመልከቱ። ቅዱስ ገብርኤል መጣ ወደ እመቤታችን፣ ምን አላት? እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ እርሱም የእግዚአብሔር ልጅ ይባላል። ምን ልጅ? እግዚአብሔር አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ እርሱም በያዕቆብ ወገን ለዘላለሙ ይነግሣል። መንፈስ ቅዱስ ወደ አንቺ ይመጣል። ሶስቱ ተገለጡ። መንፈስ ቅዱስ፣ አብና ልጅ ተብሎ ደግሞ ማን? ወልድ። ሲጸነስ ልክ ይሄ ምስጢር ተገለጠ። ዓለም ከተፈጠረ ጀምሮ የተሰወረው ምስጢር አሁን መገለጥ ጀመረ። አንድ አምላክ ልዩ ሶስትነት አለው። በኋላ ክርስቶስ ሲጠመቅ አካላዊ ቃል ስጋን ተዋህዶ በዮርዳኖስ ቆሟል። አብ በእርሱ ደስ የሚለኝ ልጄ እርሱ ነው፣ እርሱን ስሙት። ተናጋሪው ማንን? እርሱን። የተለያዩ አካላት ናቸው። አንድ ገጽ የሚሉ የሰባልዮስን ትምህርት የሚማሩ የሚያስተምሩ ሰዎች አሉ። እግዚአብሔር ግን አንድ ገጽ አይደለም፣ ሶስትነት አለው። እርሱ እያለ ያለ እርሱ እየተባለ ያለ ደግሞ ሌላ አለ። ግልጽ ነው ለሁላችን። እርሱን ስሙት አለ። መንፈስ ቅዱስ በርግብ አካል ኢየሱስ ክርስቶስ ላይ ወርዶ በራሱ ላይ ምን አደረገ? አረፈ። ስንት አየን እዚህ ጋር አሁን? ሶስትነት አየን። ሶስትነት አየን። በዚህ በእግዚአብሔር አንድነት ሶስትነት ውስጥ ያለ ከዚህ አሁን ካነሳነው ትምህርት ጋር የሚሄድ አንድ አስደናቂ ትምህርት አለ። ከዊን ወይም መሆን የሚባለው ከዊን ወይም መሆን የአብ ከዊን ልብነት ነው። በአብ ልብነት ያስባሉ፣ ግን እንደኛ እኛ ውስጥ ያለ ልብ አይደለም፣ አካላዊ ልብ ነው። በወልድ ወይም የወልድ ከዊን ቃልነት ነው። በወልድ ወይም በቃል ከዊን ምን ያደርጋሉ? ይናገራሉ። የመንፈስ ቅዱስ ከዊን ሕይወትነት ወይም እስትንፋስነት ነው። በመንፈስ ቅዱስ ከዊን ምን ሆነው ይኖራሉ? ሕያዋን ሆነው ይኖራሉ። እነኚህ የማይለዋወጡ አሉ። አሁን በአብ ልብነት ሲታሰብ ያ ሐሳብ የማን ሐሳብ ነው ማለት ነው? የወልድም የመንፈስ ቅዱስም ሐሳብ ነው። የወልድም የመንፈስ ቅዱስም ሐሳብ ነው። እኔ ሳስብ የአንደበቴ ነው የአእምሮዬ ነው? የእኔ ነው አይደለም? የአጠቃላይ እኔነት ነው። የአጠቃላይ እኔነት። እዚህ ላይ ግን የሚለየው ወደ ምስጢረ ሥላሴ ስንሄድ ግን ምንድን ነው?
አካላዊ ቃል፣ አካላዊ ልብነት፣ አካላዊ ደግሞ መንፈስ ቅዱስ አለ። ሕያው ናቸው የምንልበት። አሁን ትንሣኤው በአብ ልብነት ታስቦ መፈቀዱን፣ በወልድ መፈጸሙን፣ መንፈስ ቅዱስም ይህንን እንዳደረገ አብሮ የሚያመለክተን በርካታ የመጽሐፍ ቅዱስ ክፍሎች አሉ። ይህንን የምስጢረ ሥላሴን ትምህርት ካልተረዳ ነው የእግዚአብሔር ቃል ምን እያለ እንዳለ አይረዳም። እግዚአብሔር ለሁላችንም ማስተዋል ይስጠን። አሁን ይህንን የሚያሳየውን ነገር ተመልከቱ። መጽሐፍ ቅዱስን ስንመረምር የክርስቶስ ትንሣኤ በሥላሴ ፈቃድና ስልጣን የተፈጸመ መሆኑን እናስተውላለን። በሥላሴ ምንና ምን? ፈቃድና ስልጣን። ምንና ምን? ፈቃድና ስልጣን የተፈጸመ ነው። ምክንያቱም ትንሣኤ ለሶስቱም አካላት ተሰጥቶ ተነግሯል። ለሶስቱም አካላት ተሰጥቶ ተነግሯል። አሁን እዚህ ቦታ ላይ ለማን ተሰጥቶ ተነገረ? ለአብ አይደለም? ኤፌሶን 1:20 ላይ ክርስቶስን አስነሳው ተብሎ ለማን ተሰጠ? ለአብ። የሐዋርያት ሥራ ምዕራፍ 4 ላይ እንደዚሁ አብን ያነሳና አስነሳው ይለናል። አሁንም ለማን ተሰጠ? ለአብ። በዮሐንስ ወንጌል ምዕራፍ 10 ቁጥር 18 ላይ ደግሞ ምን ይለናል? ነፍሴን ላነሳት ስልጣን አለኝ። ማን ነው ይሄን የሚለው? ክርስቶስ። እንዲህ ማለት የሚችል ሰው አለ በዚህ ምድር? አንድ ቅዱስ ይሄ ማለት ይችላል ወይስ ሲል ሰምተናል? አይችልማ። የሞት እና የትንሣኤ ስልጣን የእግዚአብሔርነት ብቻ ስልጣን ነው። ክርስቶስ ምንድን ነው? እግዚአብሔር ነው። ስለዚህ ላነሳት ምን አለኝ አለ? ስልጣን አለኝ። ዮሐንስ ወንጌል 10:18። እንደገና በሮሜ መልእክት ምዕራፍ 8 ቁጥር 11 ላይ ደግሞ ስትመለከቱ ኢየሱስን ከሙታን ያስነሳው የእርሱ መንፈስ ይለናል። አሁን በዚህ ደግሞ ማን አስነሳው? መንፈስ ቅዱስ። ማን አስነሳው? መንፈስ ቅዱስ። ንገሩኝ እንጂ ማን አስነሳው? መንፈስ ቅዱስ። አብ፣ ወልድ፣ መንፈስ ቅዱስ በፈቃድ በስልጣን አንድ ናቸው። አብ፣ ወልድ፣ መንፈስ ቅዱስ በፈቃድ በስልጣን ስንት ናቸው? አንድ ናቸው። እናንተ እንድትሉ ትፈልጋለሁ። አብ፣ ወልድ፣ መንፈስ ቅዱስ ብላችሁ በሉት። እሺ፣ ስልጣንና ፍቃድ ብለን እንግለጠው፣ ደግመን እንበለው። በሉ። ይሄንን እንመን። በስልጣን በፍቃድ ስንት ናቸው? አንድ ናቸው። መጽሐፍ ቅዱስን በማስተዋል መመርመር የሚያስፈልገው ለዚህ ነው። ስለ እግዚአብሔርነቱ እግዚአብሔር በዚህ አይነት መንገድ ገልጦልናል። ስለዚህ የክርስቶስ ትንሣኤ በፍቃድ ስንት ናቸው? አንድ ናቸው። ይሄን ሲያመለክት ለአብም ይሰጣል፣ ለራሱ ለወልድም ይሰጣል፣ ደግሞ ሌላ ቦታ ለማን ይሰጣል? ለመንፈስ ቅዱስ ይሰጣል። በአምላክነቱ ስልጣን ማለት ነው። በአጠቃላይ በአምላክነቱ ስልጣን ማለት ነው። እግዚአብሔር ግን አንድ አምላክ እግዚአብሔር የአካል ሶስትነት፣ የግብር ሶስትነት፣ የስም ሶስትነት አለው። ግልጽ ነው። ስለዚህ ነው በስመ አብ ወወልድ ወመንፈስ ቅዱስ ስንት ስንጠራ ከዛ መጨረሻ ላይ ምን እንላለን? አሐዱ አምላክ እንላለን። ሶስት ስም ያለው ስንት እግዚአብሔር ነው? አንድ እግዚአብሔር ነው። ይሄ በመጽሐፍ ቅዱስ በብዙ መንገድ ተገልጧል። በተለይ ዕብራይስጥና ግሪክን መሰረት አድርጎ የተደረጉ ጥናቶች ደግሞ በጣም ይህን የበለጠ ይገልጡታል። ለምሳሌ እግዚአብሔርም አለ የሚል ቃል አለ ኦሪት ዘፍጥረት ምዕራፍ 1 ላይ። ዕብራይስጡ የመጽሐፍ ቅዱስ ሊቃውንት እንደሚያብራሩት ኤል ኤሎሂም ይለዋል። ኤል ኤሎሂም ሲባል ብዙ ቁጥር ነው። ኤል ብቻ ሲል ግን አንድ ቁጥር ነው። በዕብራይስጥ ኤል ኤሎሂም ሲል አንድም ሶስትም የሆነው እግዚአብሔር ማለት ነው። ኋላ በአዲስ ኪዳን እንደተገለጠልን። ስለዚህ ይህንን መጽሐፍ ቅዱስ ይነግረናል። በዚህ ጉዳይ ላይ ኦርቶዶክሳውያን ብዥታ የለብንም። እኛም እንደ ቤተክርስቲያን ልጅነታችን በዚህ ጉዳይ ላይ ብዥታ የለብንም።
ክርስቶስን አስነሳው ሲባል እንደ ፍጡር አስነሳው ማለት አይደለም። ግልጽ ነው። እሺ፣ ወደ ቀጣዩ እንሂድ። ሌላው አሁን የክርስቶስ ትንሣኤ የብርታቱ ጉልበት ማሳያ ነው፣ ወይም የብርታቱ ጉልበት በክርስቶስ ትንሣኤ ይታያል ሲለን ቅዱስ ጳውሎስ ምን እያለን ነው የሚለው ነጥብ ነው። የክርስቶስ ትንሣኤ የእኛንም ትንሣኤ ያሳውቀናል። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 20 እስከ ቁጥር 21 ምንድን ነው የሚለን? እርሱ የትንሣኤያችን ምንድን ነው ይላል? በኩር በኩር ነው። የምናችን? የትንሣኤያችን። የማን ትንሣኤ? የኛ ትንሣኤ። ስለዚህ በክርስቶስ ትንሣኤ ውስጥ የኛ ትንሣኤ በሙሉ አብሮ ተፈጽሟል። ሞተን በስብሰን እንደማንቀር ተገልጧል። ትንሣኤ ታላቅ የእግዚአብሔር ኃይል ነው። ታላቁ የእግዚአብሔር ኃይል የማዳን ኃይሉ ነው። አባቶቻችን ምን ይላሉ? ዓለምን ከፈጠረበት ጥበብ ይልቅ ዓለምን ያዳነበት ጥበብ ይበልጣል ይባላል አይደል? እኛን ማዳኑን የፈጸመበት የማዳኑ መደምደሚያ በክርስቶስ ትንሣኤ ነው። በእርሱ ትንሣኤ እኛም ሁላችንም ተስፋ ትንሣኤ ይዘናል ብቻም ሳይሆን እንደተነሳን እናምናለን። ትንሣኤያችን ግን የሚጠናቀቅበት የሥጋ ትንሣኤያችን የሚፈጸምበት ዘመን አለ። መቼ? ምጽአት። ክርስቶስ የክብር ትንሣኤ ለመነሳት ሁላችንን የሚያውቅ ይህን በደንብ የሚገልጥልን በዚህ በማቴዎስ ወንጌል ምዕራፍ 22 ቁጥር 29 ላይ ሰዱቃውያን ትንሣኤ ሙታን የለም ይላሉ። ለምንድን ነው ትንሣኤ ሙታን የለም የሚሉት? ሰው ከሞተ ከበሰበሰ ከአፈር ከተዋሃደ በኋላ እንዴት ይነሳል? እነዚህ ሰዎች መቃብር ከፍተው አይተው አያውቁም። ለዚህ እኮ ነው እንደዚህ ብለው የሚያስቡት ሲሉ ያስተውላል። በእነሱ እይታ መቃብር ሲቀመጥ ሰው ተደብቆ የሚቆይ አድርገን የምናስብ ነው የሚመስላቸው ማለት ነው። ስለዚህ ለክርስቶስ መጡና ጥያቄ ጠየቁት። ምን ብለው ነው የጠየቁት ጥያቄ? ትንሣኤ ሙታን አለ ትላለህና አንዲት ሴት እኛ ጋር ነበረች። ታሪኩን ለማሳጠር ሰባት ባሎች አገባች። ሰባቱ ባሎቿ ሞቱ። እርሷ መጨረሻ ላይ ሞተች። በትንሣኤ ሙታን ይህች ሴት የማን ሚስት ትሆናለች ነበር ጥያቄያቸው። የክርስቶስ መልስ ምን ነበረ? ትንሣኤ ምን መሆኑን የሚገልጥ ነበር። በተለይ ቁጥር 19 መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ አላቸው። ትንሣኤ ሙታን የሚሰራው በማን ኃይል ነው? በእግዚአብሔር ኃይል። የእግዚአብሔር ኃይል ምን ፈጽሟል? ፍትህ ርትዕ ፈጽሟል። በክርስቶስ ስራ ወደ ሰው ልጆች ሞትን ያመጣውን ኃጢአት ክርስቶስ ቅጣቱን ሁሉ ፈጽሞ ፍትሁ በቀጥተኛ መንገድ ተከናውኗል። እግዚአብሔር ፍትህ አዛብቶ አይደለም ለእኛ ትንሣኤ የሰጠን። አንድያ ልጁን ጨክኖ በመስጠት አንድያ ልጁን ስጋ በማዋሃድ ስጋ የተዋሃደው አንድያ ልጁ ፍጹም መከራን ስለኛ ተቀብሎልን ቅጣታችንን ተቀጥቶ አበሳችንን ኃጢአታችንን ተሸክሞ ስለኛ ተገርፎ ስለኛ ቆስሎ ስለኛ ሞቶ ሁሉንም ዕዳዎቻችንን ፈጸማቸው። ስለዚህ ነው በዮሐንስ ወንጌል ምዕራፍ 19 ሁሉም እንደተፈጸመ አውቆ ተጠማሁ አለ ይላል። ምንድን ነው ይሄ? ከርቤ ሐሞት፣ ከዛ ትንሽ ወይን ያደረጉበትና በመስቀል ላይ የተሰቀለ ሰው ሲሞት ትንሽ ድንዛዜ ተሰምቶት እንዲሞት ያጠጡታል። ክርስቶስ መጀመሪያ ላይ ሲሰጡት ይህን አልተቀበለም። ለምን? አውቆ ወዶ ፈቅዶ እየተሰማው እያመመው መከራውን መቀበል ስለነበረበት፣ ስቃዩን መቀበል ስለነበረበት በሚያደነዝዝ ነገር አልተቀበለም። መጨረሻ ላይ ግን ሁሉ እንደተፈጸመ አውቆ ተጠማሁ አለ። ሐሞትና ከርቤ ሰጡት። ምን አደረገው? ምን አደረገው?
መጽሐፍ ቅዱስን እስከ ዛሬ ድረስ እንዴት ነው የማናውቀው? ተፋው አይደል የሚለው፣ ተፋው። ራሱንም አዘንብሎ ተፈጸመ አለ፣ ነፍሱንም ሰጠ። እንግዲህ ክርስቶስ ተፈጸመ ሲል መጋረጃ ከላይ እስከ ታች ተቀደደ። በሰውና በእግዚአብሔር መካከል የነበረው የኃጢአት መጋረጃ ተቀደደ። የኃጢአት ግድግዳ ፈረሰ። በማን ስራ? በክርስቶስ ስራ። ይህን ፍርስ ፈጽሞ ክርስቶስ እስከ መስቀል ሞት እንኳን ታዞ ነው የሚለን ፊልጵስዩስ ምዕራፍ 2 ቁጥር 9 ጀምረን ስናነብ እስከ መስቀል ሞት። ብዙ ሞቶች አሉ። የመስቀል ሞት ግን የውርደት የእርግማን ከባድ ሞት ነው። እስከዛ ሞት ድረስ ታዘዘና ሞተ ክርስቶስ። ከዛ በኋላስ ምን ሆነ? ክርስቶስ ምን አደረገ? በሦስተኛው ቀን በደንብ ግለጡት። ተነሳ፣ በከበረ አካል ተነሳ። በማይራብ በማይጠማ አካል ተነሳ። በከበረ አካል ተነሳ፣ በኃይል ተነሳ። በከበረ አካል ተነሳ፣ በድል ተነሳ። ሞት፣ መበስበስ፣ መቃብር ሊያስቀረው በማይችል በክቡር አካል ተነሳ። በኃያል አካል ተነሳ። በማይበሰብስ አካል ተነሳ። ይህ የሁላችንም ሕይወት ይሆናል። ሁላችንም እንሞታለን። ከዛ በኋላ ምን እናደርጋለን? እንነሳለን። ስሙ ከፍ ከፍ ይበል። ስንነሳ በክብር እንነሳለን። ዳግመኛ የማንታመም፣ የማንቸገር፣ የማንራብ፣ የማንጠማ፣ ኃጢአት፣ ፍትወት፣ እኩያት የማይሰለጥኑበት መንፈሳዊ አካል ይዘን ምን እናደርጋለን? እንነሳለን። ይሄ ማድረግ የሚችለው እግዚአብሔር ብቻ ነው። ይህንን እግዚአብሔር ለእኛ ፈጽሞልናል። የትንሣኤያችን በኩር ክርስቶስ ከሙታን ምን አድርጓል? ተነስቷል። ስለዚህ እኛ ምን እናደርጋለን? እንነሳለን። ስለዚህ ነው መጽሐፍ ቅዱስ ይሄንን በደንብ አክብሮ የሚገልጥልን። እንግዲህ የተበላሸው ተፈጥሮና የተበላሸው የሰው ሁኔታ ወደ ክብር የሚለወጡበት ኃይል ምንድን ነው? ትንሣኤ ነው። ስለዚህ ትንሣኤ የእግዚአብሔር የብርታቱ ኃይል ጉልበት ነው። ስለዚህ ነው ጌታችን መጻሕፍትን ካለ በኋላ ቀጥሎ ምን አለ? የእግዚአብሔርን ኃይል የሚያውቅ ሰው በትንሣኤ ሙታን ያምናል። የማያውቅ ሰው ፈርሼ በስብሼ ከተቀረ በኋላ ሊያስነሳኝ የሚችል ኃይል የለም ይላል። የእግዚአብሔር ኃይል ግን የተነሳው የተገለጠው የታየው በማን ነው ስንል በክርስቶስ ትንሣኤ ነው። ይህንን አስመልክቶ ይህንን ክፍል በተረጎመበት ትርጓሜው ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ ኤፌሶን ምዕራፍ 1 ከቁጥር 19 እስከ ቁጥር 21 ያለውን በተረጎመበት ክፍል ያለውን አነብላችኋለሁ። በጥሞና እንድታዳምጡ በእግዚአብሔር ስም አሳስባለሁ። እግዚአብሔር ለሁላችንም ማስተዋል ይስጠን፣ ማስተዋል ይስጠን። አሜን። ሃይማኖተ አበው አንቀጽ 68 ከክፍል 23 ጀምረን ስናነብ የምናገኘው የመጽሐፍ ቅዱስ ክፍል ነው። በዚህ የአባቶቻችን የትርጓሜ መጽሐፍና ክፍል በሆነው በሃይማኖተ አበው ውስጥ ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ እጅግ በጣም በሚያስደንቅ እና በሚያስገርም ሁኔታ ይህንን ክፍል ይተረጉምልናል። እንደ እግዚአብሔር ፍቃድ አነበዋለሁ። ጳውሎስ አለ ለኤፌሶን ሰዎች የላከውን መልእክት በተረጎመበት በሦስተኛው ድርሳኑ ዳግመኛ እንዲህ አለ። ጳውሎስ ከሙታን ለይቶ ባስነሳው በክርስቶስ እንዳደረገው እንደ ስልጣኑ ጽናት ስራ ሰራ አለ። ኤፌሶን 1:19 ያቀርብልና የዚህ ትርጓሜው አሁን ያነበብነው ጥቅስ ነው። እንግዲህ ኤፌሶን 1 ከ19 እስከ 20 ያነበብነው። የዚህ ትርጓሜው ይላል ሊቁ ቅዱስ ዮሐንስ አፈወርቅ፣ ክርስቶስን ባስነሳበት ስልጣን በክብር ወደ እርሱ አቀረበን ማለት ነው። ማንን ነው ያቀረበን? እኛ። ክርስቶስን ባደረገበት ስልጣን፣ ባስነሳበት ስልጣን ዛሬ በመንፈስ ዛሬ በእምነት በክብር ወደ ማን ቀርበናል? ወደ እርሱ ቀርበናል። ከሰማያት በላይ ከፍ ብለን ቀርበናል፣ አቀረበን ማለት ነው ይልና ወደ እርሱ ማቅረብ ብቻ አልበቃውም ይላል። አቀረበን ብቻ አይደለም። አንዳንድ ጊዜ ቅርብ የሚባል ነገር እንደ ሁኔታው ነው አይደለም። አሁን እዛ በሩ ላይ ያለ ሰው ቢሆን ለዚህ መድረክ መጣ ብሎ እዛች አካባቢ ሲቀመጥ ቀረበ ሊባል ይችላል አይደለም። ውጭ ተቀምጦ እዚህም ተቀምጦ ቀረበ ሊባል ይችላል። እዚህም ሆኖ ቀረበ ሊባል ይችላል። ያ የመቅረቡን ግን ነገር ሲናገር ምን ይላል? ወደ እርሱ ማቅረብ ብቻ አልበቃውም፣ ከእርሱ ጋር በሰማያት በዕሪና በዙፋኑ እስኪያኖረን ድረስ፣ እስኪያኖረው አይደለም እያለ ያለው ምን እንዲህ ይላል? እስኪያኖረን ድረስ ደርሶ ፈጽሞ ከዚህ የሚበልጥ ስራ ሰራ እንጂ እንደተናገረ ብሎ ኤፌሶን ምዕራፍ 1 ቁጥር 20 ያስቀምጥልናል። እመለስበታለሁ። እኛ በክርስቶስ በሰራው ስራ ምን አደረገን? አቀረበን፣ አስነሳን፣ አከበረንም ጭምር ያለ የክርስቶስ ትንሣኤ የኛም ትንሣኤ። በክርስቶስ ትንሣኤ የምናምን ሁሉ በሕሊናችን በነፍሳችን ተነስተን ቀርበናል፣ ከእርሱ ጋር ተቀምጠናል ማለት ነው። እግዚአብሔር ይህንን ክብር ስለሰጠን ክብርና ምስጋና ለእርሱ ይሁን። አሁን ቅዱስ ጳውሎስ ወደ ተናገረው እንመለስ። ክርስቶስን ሲያስነሳው ያስነሳበትን መጠን ቅዱስ ጳውሎስ በላይ በሚል ቃል ገልጦታል። ከፍ ማለትን ሲገልጥ ማለት ነው። እንደዚህ ይላል። በላይ የሚለው ላይ በደንብ አጽንኦት ስጡት። ክርስቶስን ከሙታን ሲያስነሳው ከአለቅነት ከስልጣንም ከኃይልም ከጌትነትም ሁሉ በላይ። ሰማችሁት? በላይና ይልና በዚህ ብቻም ሳይሆን ነገር ግን ሊመጣ ባለው ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው ይላል። እዚህ ጋር ለማነጻጸሪያነት ከነዚህ በላይ ተብለው የተቀመጡ ነገሮች አሉ። ወደ ሶስት ነገር አድርገን እንያያዛቸው። አንደኛ ከመላእክት ክብርና ስፍራ በላይ ነው የሚለው። ሁለተኛ ካለውና ከሚመጣው ዓለም በላይ፣ ሶስተኛ ከሚጠራው ስም ሁሉ በላይ። አንዳንድ ጊዜ ከአካል ስም ይገዝፋል አይደለም? ይህን እናውቃለን። ከአካል ስም አይበልጥም? ይበልጣል፣ በደንብ ይበልጣል። ለምሳሌ ኤልያስን ታስታውሱታላችሁ። ኤልያስና አክዓብ ተገናኙ። ኤልያስ ሲታይ ኮስማና ሰው ነው። በቃ ጾም ጸሎት ያለቀቀው ሰው ነው። ያ ደግሞ የቤተ መንግስቱን የሰባውን እየበላ እየጠጣ ያደገ የንጉስ ልጅ ነው። እሱም ንጉስ ነው። ስለዚህ በደንብ በምቾት ያደገ ሰው ነው እና ፈረሱ ላይ ሰረገላ ውስጥ ተቀምጦ ሲሄድ ኤልያስም በእግር እንዲሁ ደፋ ደፋ እያለ ሲሄድ ያየዋል እና እንዲሁ አየውና አንዳንድ ጊዜ ትናንሽ መኪናዎችን በጣም እንዲህ በንቀት የምታዩ ሰዎች አሉ። እንደዚሁ ዝቅ ብሎ አየውና አንተ ነህ እስራኤልን የምትገለባብጥ አለ። ምክንያቱም ለእሱ ኤልያስ እንዴት ነው? ትልቅ ነው በጣም። እውነት ነው ነብየ እግዚአብሔር ኤልያስ ታላቅ ነው። ግብሩን የተከተለ ታላቅ ስም ያለው። አንዳንድ ሰው ስሙና ግብሩ በጣም አይመጣጠኑም ማለት። መመጣጠን ግን በማን እይታ መሰላችሁ? በእግዚአብሔር እይታ። እግዚአብሔር ስማችንን ከፍ ሲያደርገው ይሄ ጤናማው አለመመጣጠን ነው። ደግሞ ከፍ ያለው በሰይጣንና እንዲሁም ብሎ በሰዎች ልብ ብቻ ሲሆን ይሄ አደገኛ ነገር፣ በጣም አደገኛ ነገር ነው። አሁን ከስሙ ሁሉ በላይ በሰማይም በምድርም ስሞች አሉ። በሰማይ የመላእክት ስሞች አሉ፣ ደግሞ የጻድቃን ስሞች አሉ። በምድር የሰዎች ስሞች አሉ፣ ደግሞ የእግዚአብሔር ስም አለ። ከሚጠራው ስሞች ሁሉ በላይ። ሁለተኛው ነገር ካለውና ከሚመጣው ዓለም በላይ ያለውም ዓለም የሚመጣውም ዓለም የክርስቶስን ዕርገቱንና ትንሣኤውን ክብሩን አይመጥኑም አይመጥኑም። ሶስተኛ እዚህ ጋር የተጠቀሱት የመላእክት ማዕረጎች ናቸው። አለቅነት፣ ስልጣን፣ ኃይል፣ ጌትነት ተብሎ ተጠቅሷል። እነዚህ መላእክት ናቸው። በመላእክት ዓለም ውስጥ እንዲህ ያለ ደረጃ አለ። ኢዮር፣ ራማ፣ ኤረር፣ መንግስተ ሰማያት፣ ኢየሩሳሌም ሰማያዊት፣ ሰማይ ውዱድ እንደዚህ የተባሉ የምንቆጥራቸው እስከ መንበረ ጸባዖት ድረስ ያለ የሰማይ ስፍራ አለ። እግዚአብሔር ኦሪት ዘፍጥረት ምዕራፍ 1 ላይ ሰማያትን እንዴት እንደለየ የተጻፈልንን እኔና ይህንን ግልጽ ያደርገዋል። በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ፣ ምድር ባዶ ነበረች፣ አንዳችም አልነበረባትም ይላልና እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ ካለን በኋላ እግዚአብሔርም ይለናል ቁጥር 6 ላይ በውኆች መካከል ጠፈር ይሁን፣ በውሃና በውሃ መካከልም ይክፈል አለ። እግዚአብሔርም ጠፈርን አደረገ፣ ከጠፈር በታችና ከጠፈር በላይ ያሉትን ውኆች ለየ። እንዲህም ሆነ። እግዚአብሔር ጠፈርን ሰማይ ብሎ ጠራው። ማታም ሆነ ጠዋትም ሆነ ሁለተኛ ቀን። ከሰማይም በታች ያለው ውሃ በአንድ ስፍራ ይሰብሰብ፣ የብሱም ይገለጥ አለ። እንዲሁም ሆነ ይላል። አሁን ጠፈርን አደረገና ከጠፈር በላይ ሰማያት አለ፣ ከጠፈር በታች ምድር አለ። እኛ ጠፈር የምንለው በዓይናችን የምንደርስበት ብቻ እንዳይመስለን፣ ከዛ በላይ የሆነ ልክ ነው። ከዛ ከጠፈር በላይ ስፍራ አለ። ያ ስፍራ የመላእክት ከተማ ነው። ከፍ ያለ አገር አለ። የእግዚአብሔር ዙፋን ያለበት ቦታ አለ። በዛ እግዚአብሔር መላእክትን ከፍሎ ከፍሎ በማዕረግ በማዕረግ በነገድ በነገድ አስቀምጧቸዋል። አለቅነት፣ ስልጣን፣ ጌትነት የሚባለው ነገር የመላእክት ነገዶች ስም ነው። እነዚህ የመላእክት ነገዶች ከተጠሩባቸው ስሞች ወደ 10 የነገድ ስም አለ። እዚህ ጋር ቅዱስ ጳውሎስ አራቱን ጠቅሶልናል። ከእነዚህም ሁሉ ምንድነው በላይ? ከእነዚህም ሁሉ በላይ ምንድነው? ከእነዚህ ሁሉ በላይ፣ ከእነዚህ ሁሉ በላይ መንበረ ጸባዖት የምንለው አለ። የእግዚአብሔር ዙፋን ያለበት ማለት ነው። ጽርሐ አርያም የምንለው አለ። አዳራሹ ውስጥ የእግዚአብሔር ዙፋን አለ። ያ የእግዚአብሔር ዙፋን ፍጥረት ሁሉ የሚሰግድበት የሚያመልከው እግዚአብሔር ዙፋኑ ነው። ዙፋኑ ነው። ክርስቶስ ሲነሳ ከነዚህ ሁሉ በላይ ነው ከፍ ያለው ማለት አምላክና ፈጣሪ ነው ማለት ነው። አንድ ሁለተኛ የከፍታው መጠን ከፍጥረታት ሁሉ በላይ ነው ማለት ነው። መላእክት እስኪያከብሩት እስኪሰግዱለት ድረስ ከፍ ያለ ነው ማለት ነው። ሊቁ ቅዱስ ዮሐንስ አፈወርቅ ይህን አስመልክቶ እንደዚህ ይላል። አስተውል ይላል። ከዚህ የሚበልጥ ነገር አለን? ንጽጽሩን ተመልከቱ። ከዓሣ ይልቅ ቃሉ አይሰማ የነበረ ለአጋንንትም መዘባበቻ የነበረ ሰውን እስከ ምን ያህል ማዕረግ ከፍ ከፍ አደረገው። ይህ ለአምላክነቱ የሚገባ ደግ ክብር ነው ይላል። ክርስቶስ የተዋሃደው የማንን ስጋ ነው? የሰውን ስጋ። አሳን ትሰሙታላችሁ ሲያወራ? መልሱልኝ። ውሃ አካባቢ የኖራችሁ ሰዎች የአሳ ድምፅ ይሰማል? ግን አሳ ድምፅ አለ። የሰው ልጅ በኃጢአቱ ምክንያት ከአሳ ይልቅ የማይሰማ ነበር ነው የሚለው። ከአሳ ይልቅ የማይሰማ ድምፁን እግዚአብሔር ከፍ አደረገለት። ድምፃችን እንዲሰማ ከስም ሁሉ በላይ ወርሶ በላይ በአብ ቀኝ ስግው ቃል ተቀመጠ። እግዚአብሔር ይመስገን። የሰው ልጅ ይህን ያክል ነው የከበረው ማለት ነው። ይሄ ብቻ አይደለም። ለአጋንንት መዘባበቻ የነበረውን ሰው ስጋን ተዋሃደና እዛ ደረሰው ያለ ነው ሊቁ። ይቀጥልና ወዴት ስፍራ ወጣው ይላል። ይቀጥልና ሲጠይቅ አሁን ስለ ስፍራ ነው አይደል ያነሳን? ወዴት ስፍራ ወጣው? እወቅ፣ ከፍጡራን ሁሉ ከመላእክትም ሁሉ በላይ አደረገው አለ።
ረቂቅ እውቀትን ረቂቅ ምስጢርን ሊገልጽልህ ከወደድክ በእግዚአብሔር ባህሪና በሰው ባህሪ መካከል ያለ ልዩነት ምን ያህል እንደሆነ አንተ እወቅ። ይህንን ሕጸጽ ማንም ማን ሊናገረው ወደማይችል ክብር ከፍ ከፍ አደረገው ይላል። ይሄ እንዲገባ ከፈለግ በሰውና በእግዚአብሔር ያለው ልዩነት ምንድን ነው የሚለውን መጀመሪያ እይ ነው የሚለው ሊቁ። እኛ ምንድን ነን? ሰው ፍጡር መሆናችን ብቻ አይደለም፣ ኃጢአት ሰርተን የተፈረደብን የደከምን እንደ ድንኳን ያለ ኃጢአት የሰለጠነበት ስጋ ይዘን የምንቃትት የምንመላለስ ደካሞች፣ እንዲያውም በኋላ ያመጣዋል ትንኞች ጭምር ነን። እግዚአብሔር ግን ከዛ በላይ ምን አደረገን ነው እያለ ያለው? ከፍ አደረገን። ስም አጠራሩ ከፍ ከፍ ይበል። ይህን ካልን ኋላ ይቀጥልና ምን ይላል መሰላችሁ? ለማይመረመር ለዚህ ክብር አንክሮ ይገባል፣ ማለት ማድነቅ ይገባል ነው የሚለው። ይህን እንድናደንቀው እግዚአብሔር ይርዳን። ወደ ላይ ብቻ አላለም፣ ከሁሉ በላይ አለ ይለናል። ቅድም በላይ አንስተን የለ ዮሐንስ አፈወርቅ ምን ይላል? ወደ ላይ ብቻ አላለም፣ ከሁሉ በላይ አለ እንጂ እግዚአብሔር ከመላእክት ሁሉ በላይ ነውና ከአምላክ ቃል ጋር አንድ አካል አንድ ባህሪ የሆነ ከኛ የተገኘ ይህን ስጋ ወደዚህ ስፍራ እስኪያወጣው ድረስ ደርሶ ከማዕረግ ወገን ከሳቸው በላይ ምንም ምን ከሌለባቸው ከልዑላን መላእክት ሁሉ በላይ እስኪያፈርሰው ድረስ ደርሶ አንድ ማዕረግ፣ ሁለት ማዕረግ፣ ሶስት ማዕረግ ብቻ አላሳለፈውም፣ ከልዑላን መላእክት ሁሉ በላይ ያደረገው እንጂ በትሑት ማዕረግ አላኖረውም። ከመላእክት፣ ከመኳንንት፣ ከኃይላት፣ ከአጋዕዝት ሁሉ ከሚጠራውም ስም ሁሉ በላይ አደረገው እንጂ። አዎን በሰማያት ይላል ሊቁ ቅዱስ ዮሐንስ አፈወርቅ ልዩ ልዩ ማዕረጋት ቢኖሩ እርሱ ከሁሉ በላይ ሆኗልና ይላል። ብዙ ማዕረጋት አሉ አይደለም ብለናል ቅድም። በየነገሩ ኢዮር፣ ራማ፣ ኤረር አለ። ከዛ በላይ የሰማይ ከተሞች አሉ፣ ኪሩቤል አሉ፣ ሱራፌል አሉ፣ የሰማይ ዙፋን የእግዚአብሔር ዙፋን አለ። ከእነኚህ ሁሉ ማዕረግ በላይ ከፍ ከፍ አደረገው ይላል። አሁን በሰማያት ልዩ ልዩ ማዕረጋት ቢኖሩ እርሱ ከሁሉ በላይ ሆኗልና ከእኛ ስለተገኘ ባህሪ ይህንን እንናገራለን። እግዚአብሔር ከሙታን ለይቶ ያስነሳው ይህ ነው። በባህሪ በአካል ከእግዚአብሔር ቃል ጋር አንድ የሆነ ይህ ተዋህዶ ነው። ግን ይህ ድንቅ አይደለም። እግዚአብሔር ቃል በሰማይ ካሉ መላእክት ሁሉ በላይ ነውና ቁጫጭ የሰማችሁን ቁጫጭ በሰው ዘንድ እንዲያንስ፣ ቁጫጭ ታውቋታላችሁ፣ የጉንዳን አይነቷ ናት አይደል? ቁጫጭ በሰው ዘንድ እንዲያንስ፣ በእኛ ዘንድ ቁጫጭ ምንድን ናት? ትንሽ ናት። እንዲያንስ በእግዚአብሔር ዘንድ ፍጡራን እንዲሁ የሚያንሱ ስለሆነ ነቢይ እንደተናገረው ሰው ሁሉ እንደ ጠል ጠብታ እንደ ሚዛን ማቅኛ ከሆነ የማይታዩ መላእክት ሁሉ በእርሱ ዘንድ እንደ ትንኝ እንደ ቁጫጭ እንደሆኑ እወቅ። ነገር ግን በእግዚአብሔር ዘንድ ሁሉም ፍጥረት እንዴት ነው? ትንሽ ነገር እኮ ነው። አይ ምን ተብሎ ተጠየቀ? እግዚአብሔር ዓለምን ሲፈጥር የት ነበር ተብሎ ሲጠየቅ አሁን ባለበት ተብሎ ተመለሰ። አሁን ባለበት፣ በቃ አሁን ባለበት ነው እግዚአብሔር ያለው። ስለዚህ እኛ ምንድን ነን በእሱ ፊት ነው? ምንም እንደ ቁጫጭም ላንቆጠር እንችላለን፣ ግን ለሰው እንዲገባ ነው ንጽጽሩ። እግዚአብሔር ማስተዋል ይስጠን። ይህን ከተናገረ በኋላ ምን ይላል መሰላችሁ? ለማጠናቀቅ እየሞከርኩ ነው፣ ይቅርታ። አንዳንድ ጊዜ እንደዚህ አይነት ምንባባትን ማንበብ ግዴታችን ስለሆነ ነው። ነገር ግን ከኛ ለተገኘ ባህሪ ይህ ክብር ከመጠኑ ያለፈ ከፍተኛ ነው። ከሁሉ በታች ሲሆን ከሰማያት በላይ ካሉ ሁሉ በላይ አውጥቶታልና አሕዛብ ሁሉ እንደ ጠብታ ከሆኑ አንድ ሰው እንደምን ይሆን? ከጠብታስ ምን ያህል ክፍል ይሆን? ያለ ቅዱስ ዮሐንስ አፈወርቅ ያነጻጽርና መጨረሻ ላይ ምንድን መሰላችሁ የሚለን ይህንን ማዕረግ ያገኘው ሥጋ ይላል አስተውሉ፣ አፈር ነህና ወደ አፈር ትመለሳለህ የተባለ ነው። አሁን ግን ከሁሉም በላይ መለኮትን ተዋህዶ በአብ ቀኝ ተቀመጠ ነው። እግዚአብሔር የሰው ልጅ ይህን ያክል አከበረው፣ ይህን ያህል ከፍ አደረገው። ስለዚህ በትንሣኤ የብርታቱ ጉልበት ምን አድርጓል? ተገልጧል፣ ታይቷል፣ ታውቋል። አሁን ይሄ የእግዚአብሔር የብርታቱ ጉልበት ከፍቅሩ ነው የሚነሳው። እኛን ምን ስላደረገ? ስለወደደን።
ይህንን በተለይ ምዕራፍ 2 ቁጥር 7 ላይ እዚህ በኤፌሶን መልእክት ላይ ያመጣው ከወደደን ከትልቅ ፍቅሩ የተነሳ በበደላችንና በኃጢአታችን ሙታን በሆንን ጊዜ ከክርስቶስ ጋር አስነሳን፣ በሰማያዊ ስፍራ አስቀመጠን። ይሄ ለእኛ ሁሉ የተደረገ ነው። ስለዚህ ክርስቶስ ጋር ትንሣኤን፣ ከክርስቶስ ጋር ከፍ ማለትን፣ በሰማያዊ ስፍራ መኖርን የተቀበልኩ ነኝ ብሎ አንድ ሰው ሲያምን ትንሣኤ ልቦና አግኝቷል። ትንሣኤ ልቦና አግኝቷል። ልቡ ከፍ ከፍ ብሏል። እግዚአብሔር ባደረገለት ስፍራ ልቡ ተቀምጧልና ማለት ነው። እግዚአብሔር ይህንን እንድናምን ይርዳል። ስለዚህ በሰማይ ስፍራ እግዚአብሔር አስቀምጦናል። ይሄ ስፍራ ልክ አሁን ቅድም እንደገለጽነው አንድ ሰው እዛ ገብቶ እንደሚቀመጥ እዚህም ገብቶ እንደሚቀመጥ ሁሉ ለእኛም እንደዚሁ የቀረበ ስፍራ በእግዚአብሔር ፊት ተሰጥቶናል። በፊት ጸሎታችን አይሰማ ነበር። ከዓሣ እንኳን ያነስን ነበር። የአጋንንት መጫወቻ ነበር። የሥጋ ፍትወታችን በእኛ ላይ የሰለጠነብን ኃጢአት ባሪያ ያደረገን ነበር። አሁን ክርስቶስ ይህንን ድል አድርጎ ተነሳ። ኃጢአት ድል ተነሳ፣ ፍትወት ድል ተነሳ፣ ሰይጣን ድል ተነሳ፣ ኃይለ አጋንንት ድል ተነሳ። እኛ ከፍ ከፍ አለ። የሰው ልጅ ትልቁ ስህተቱ ያገኘውን ነፃነትና ክብር አለማወቁ ነው። አለማወቁ ነው። ቅዱስ ጳውሎስ በዚህ በገላትያ መልእክት ምዕራፍ 5 ቁጥር 1 ላይ ምንድን ነው የሚለው? ክርስቶስ አርነት አወጣን፣ እንግዲህ ጸንታችሁ ቁሙ። የትኛውም ሱስ፣ የትኛውም ኃጢአት፣ የትኛውም ፍትወት በክርስቶስ ምን ሆኗል? ድል ተደርጓል። አሁን ድል በማድረግ የመኖር ጸጋ የተሰጠን እኛ ማለት ነው። ይህንን ክብር ለመውረስ ነው ክርስቲያን ሆነን የምንኖረው። ይህንን ቅድስና ለማግኘት ነው፣ በዛ በሰማይ ስፍራ ለመኖር ነው ክርስቲያን የምንሆነው። ያምን ነው ንስሐ የምንገባው የምንጸልየው። የምድር ጉዳዮች አይደሉም ምክንያቶቻችን። እግዚአብሔር ለዚህ ማስተዋል ይስጠን። ይገርማችሁ ሰይጣን በጣም በጥቃቅን ነገር የእግዚአብሔርን ክብር እንድንለውጠው እያደረገ ነው። በተለይ በዚህ ዘመን ብዙ ሰዎች የክርስቶስ የማዳን ኃይሉን ገንዘብ ከማግኘትና ከማጣት ጋር ይቆጥሩታል። የክርስቶስ የማዳን ኃይሉን፣ ክብሩን፣ ብልጥግናውን በምድር ጉዳዮች ጋር ያያይዙታል፣ ከምድር ስኬት ጋር። ይህ እኮ በጣም አንድ ነገር ከማሳነስ በላይ ማሳነስ ነው። እውነት ከማሳነስ በላይ ማሳነስ አለ። አሁን የሀገሪቱ ርዕሰ ብሔር እዚህ ቢመጡ መቼም የክብር ቦታ እንሰጣቸዋለን። የምን ወኪል ስለሆኑ የሀገሪቱ አይደለም። ሀገሪቱ ምን ስለሆነች ትልቅ ናት አይደለም። ስለዚህ አንድ የሀገሪቱ ወኪል ምን ይደረጋል? ይከበራል። እሺ የሀገሪቱ ወኪል ስለሆኑ በቃ እዛ ጋር እንዳይቆሙ ቢባል ትክክል ነው እንዴ? የሚገባ ክብር ነው። እንደ ዲፕሎማሲ ነው፣ እንደ አቋማችን አለ። ልክ አይደለም አይደል? የሚገባ ክብር አለ። የሚገባ ክብር አለ። እኛም እግዚአብሔር ስለሰጠን ነገር የሚገባውን ክብር ማወቅ መቻል አለብን። ክርስቶስ ያደረገልን ነገር ክብሩ ለምድር ስኬት አይደለም፣ ሰማዩን ማሰብ ነው። ሰይጣን ምን እያዘናጋን ነው ያለው? የምድሩን በማሰብ የሰማያዊውን ክብርና በረከት እንድንረሳ። ግን በተቃራኒው ነው መሆን የነበረበት። የሰማያዊውን ክብር ስናውቀው የምድሩ ምን የሚያደርግ ነው? የሚጨመር ነው፣ የሚመጣ ነው። እንደ ጭራና እንደ ጥላ የሚከተል ነው። እግዚአብሔር ማስተዋሉን ይስጠን። አባቶቻችን ምን ይላሉ? አልዕሉ አልባሊክሙ፣ ልባችሁን ምን አድርጉ? ምን አድርጉ? ከፍ ከፍ አድርጉ። እስኪ በሉት፣ ልባችሁን ከፍ ከፍ አድርጉት። መልሳችን ምንድን ነው? ብነ ሀበ እግዚአብሔር አምላክነ፣ በአምላካችን በእግዚአብሔር ዘንድ አለን አለን በአምላካችን። ይሄ ነው መልሱ። እንደው እያስተዋልን ይሆን የምንጸልየው ወይስ ድግምት ብቻ መደጋገም ብቻ አድርገን ይሆን? መጮህ ብቻ አድርገን ይሆን? እግዚአብሔር እንድናስተውል ይርዳል። የጸሎቱ አዋጅ ይሄ ነው። አዎ በእግዚአብሔር ዘንድ ያለን አሁን በእግዚአብሔር ዘንድ ያለን ብሎ ማመን፣ መመስከር፣ መናገር። ይህን አልገለጥንምና ሰዎች እየወሰዱ ይሸቅጡበታል። እነሱ ሲሸቅጡበት እኛ ደግሞ በጨዋ ደንብ የእኛ አይደለም ይሄን የሚናገር ሁሉ የእነሱ ነው እያልን መስጠት ጀመር። ቅዳሴው የእነሱ ነው። የትኛው ሰው ነው የደረሰው እዛ ውጭ ካሉት? እግዚአብሔር ማስተዋሉን ይስጠን። ሰማያዊ ስፍራ ተሰጥቶናል። ይህንን ታላቅ ኃይል ያገኘነው በማን ነው? በክርስቶስ በክርስቶስ። በአንድ በጥቂት ምሳሌ ትምህርቱን ላጠቃልል። በምድራችን በጣም የተከበረ የሚባል የሆነ ክፍል አባል ናችሁ። በክብር አባልነታችሁ ሲያስፈልግ የምትፈልጉትን ጉዳይ መጠየቅ ማስፈጸም ትችላላችሁ የሚባል የእውቅና ደብዳቤ ይሁን ሹመት ይሁን ሰርተፊኬት ይሁን መታወቂያ ይሁን ቢሰጠን በምድር ስለምታስቡት ትልቅ ነገር አስቡ። የአሜሪካ ኮንግረስ አባል ነህ፣ ስለዚህ በዓለም ጉዳይ ላይ ትወስናለህ። ትልቅ ነገር ነው አይደለም? የሆነ ዓለም ውስጥ ወሳኝ የሚባል የንግድ ተቋም የቦርድ አባል ነህ እና በዚህ በትሪሊዮኖች በሚንቀሳቀሱበት ነገር ውስጥ ሀሳብ የማቅረብ፣ የመወሰን፣ የመቀበል፣ ትርፍ የማግኘት ስልጣን አለ ቢባል አንድ ሰው ቀላል ነው እንዴት ነው? መልስልኝ እንጂ ትልቅ ነው አይደል? ግን ይሄ በእግዚአብሔር ዘንድ በጣም ቀላልና ትንሽ ነው። በጣም ቀላል፣ በጣም ትንሽ ነው። ምክንያቱም ይሄ በሙሉ ኃላፊ ነው። እኛ በማያልፈው ውስጥ ነው አስነስቶ ከእርሱ ጋር ያስቀመጠን። በምድር እያለን በየት አለን? በሰማይ አለን። በምድር እየተመላለስን ልባችንና ሀሳባችን መንፈሳችን በሰማይ ነው። ይህን በዋናነት የሚሰጠን ሀሳባችንን መንፈሳዊ ማድረግ ነው። ይሄ እውነቱን ማመንና መቀበል እንዳለ ሆኖ ሀሳባችንን መንፈሳዊ ማድረግ፣ እንደ መንፈስ ሀሳብ ማሰብ፣ የመንፈስን ነገር ማመላለስ፣ የመንፈስን ነገር መስራት በየትኛውም ሁኔታ ውስጥ ሆነ በዛ ውስጥ ማን ይሰራል? እግዚአብሔር ይሰራል። ስለዚህ እኛ በሰማይ እንዲያውም ቅዱስ ጳውሎስ 3 ላይ ሲጠቀልለው ይሄን የሚለው ምንድን ነው? በእርሱ ስራ ወደ አብ መግባትና እንግዲህ ተመልከቱ፣ መግባትና ድፍረት አለን ይላል። ምን አለ? መግባት፣ ድፍረት አለ። እግዚአብሔር ይህን ስለሰጠን እናመሰግነዋለን። የቅዱስ ዮሐንስ አፈወርቅ የቅዱስ ጳውሎስ አምላክ ማስተዋሉን ይስጠን። እንግዲህ ዛሬ ታላቁ መልአክ ማን ይከበራል? ቅዱስ ሚካኤል ይከበራል። እግዚአብሔር በረከተ ሚካኤል ከሁላችንም ጋር ይደር። ይሄ ነገር በጣም እንዲገባን ስንፈልግ አንዱ የሚያስፈልገው ነገር ትሁት መሆን ነው። ቅዱስ ሚካኤል የሚያስተማረን ትህትና ነው። አንዳንዴ ጠላት ይህን ነገር ሲጋርድብን ቅዱስ ሚካኤል የተናገረውን ቃል እናስተውል። ጌታ ይገስጽሃል ይለናል ቅዱስ ሚካኤል እዚህ የይሁዳ መልእክት ምዕራፍ 1 ቁጥር 9 ላይ የመላእክት አለቃ ሚካኤል ስለ ሙሴ ሥጋ ከዲያብሎስ ጋር በተከራከረ ጊዜ ጌታ ይገስጽህ አለው ይለናል። አንዳንዴ ድንዝዝ ያለ ነገር ሲበዛብን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን የስሙን ኃይልና ክብር አይተናል አይደለም? ያን ስም ጠርተን ሕያው አምላክ ጌታ እግዚአብሔር ይገስጽ፣ አንተ ሰይጣን ከኔ ወግድ ብለን እግዚአብሔር ወደ መረዳቱ ወደ እውነቱ ወደ ሰማያዊ እውቀትና ክብር እንዲያደርሰን ጸሎት እናድርግ። ያነበብኩላችሁ ክፍል ሃይማኖተ አበው 68ኛው አንቀጽ ወይም ምዕራፍ ላይ ነው የምታገኙት። ቤታችሁ ገብታችሁ ወይም ሃይማኖተ አበውን ከምታገኙባቸው ከተለያዩ ቦታዎች ወስዳችሁ እንድታነቡና ይህን የኤፌሶንን ክፍል በደንብ እንድትረዱት በእግዚአብሔር ስም ማሳሰብ እፈልጋለሁ። ታላቁ መልአክ የቅዱስ ሚካኤል ኃይለ ጸሎቱ፣ ረድኤቱ፣ በረከቱ በዛሬው ዕለት የሚታሰቡት የቅዱሳን ጸሎታቸው ከሁላችንም ጋር ትሁን። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስም ኅብረት ከሁላችንም ጋር ትሁን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ለሚሆን አሜን። ሰዓት ስለደረሰ ለጸሎት።